ነብይ እስራኤል ዳንሳን እወደዋለሁ። ከህይወት መዝገብ ላይ ልታሰርዘኝ የምትፈልግ ጥቅስ እየመዘዝክ እኔን እመታለሁ ብትል አልችልም። በገንዘብ ተደራደሩ፣ በስራ ተደራደሩ፣ በቅንብ ጥቅም ተደራደሩ። እንኳን ተደራደርኩ አግኝቼ ነው። ኃጢአተኛ ነው ብላችሁ ከሰደባችሁት ሰው ጋር ጓደኛ ሆናለሁ። ወንድሜ Apostle እስራኤል ዳንሳ ባገኝህ መልካም ፍቃዴ ነው። ጳውሎስ እንደዚህ ስጋዬን እየጎሸምኩ አስገዛዋለሁ አለ። ጀግና ክርስቲያን፣ ጀግና አገልጋይ፣ ጀግና ጻድቅ ነኝ ካልክ ስጋን ጎሽም፣ የራስህን። ወንድምን አትበለው፣ እህትሽን አትበያት። መጀመሪያ የራስህን ስጋ ጎሽም። የራሴን ስጋ ልጎሽም። ፖል እንዲህ የሚለው ስጋዬን እየጎሰምኩ አለ። ይህን ስጋ እንጎስመው፣ ስጋችንን እንጎስመው። ክፉ ነው፣ ክፉ ነው። ስለዚህ አሁን ግን እያደረግን ያለ ነው እንደ ፖል ስጋዬን እየጎሰምኩ ሳይሆን ወንድሜን እየጎሰምኩ፣ እህቴን እየጎሰምኩ፣ የሚቀጥለውን አገልጋይ እየጎሰምኩ አይሰራም፣ አይሰራም። እግዚአብሔር ምስክሬ ነው። መልእክት አለኝ። በኢየሱስም ማንም እኔና እናንተን አይጎስመንም። በተለይ ጥቅስ የሚጠቅሱ የሚናገሩ ሰዎች በቀደም እንደው ልመለስበት እንጂ አንዳንዶች የሚጽፉትን ነገር አለሁ። ጳውሎስ ፊት ለፊት ጴጥሮስን ገሰጸው፣ ተቃወመው። ስለዚህ ሰዎችን ፊት ለፊት መገሰጽ አለብን፣ ፊት ለፊት መቃወም አለብን። አውዱ ምንድን ነው የሚለው? የገላትያ መጽሐፍ የሚናገረው ምንድን ነው? ስለምንድን ነው ፖል ጴጥሮስን የተቃወመው? ጴጥሮስ በወቅቱ እያስተማረው የነበረው በመገረዝ ውስጥ በሕግ ውስጥ ድናላችሁ አይነት ነው የሚያወራው። ስለዚህ ሰውየው በመገረዝ ውስጥ ሳይሆን በመገረዝ ሳይሆን በጸጋ ነው፣ በልጁ በኢየሱስ ነው መዳን የሚገኘው ብሎ ነው የሚያወራው አውዱ የሚናገረው። ያለ አውዱ እያነሳ መጽሐፍ ቅዱስ ለዚህ ነው ወላችሁ ብዙዎቻችን የምንስተው ወደዚህ መጽሐፍ ቅዱስ ሀሳብ ይመጣልናል። ሀሳብ ሲመጣልን ቆይ ቆይ ማንን ልቃወም ማንን ልቃወም ስል ከዛ በኋላ ጥቅስ እንፈልጋለን። በተለይም አሁን application አለች። Application ኑ አስገብቶ ስለዚህ ጉዳይ ስትል ዝርግፍ ሲያደርግላችሁ ያችን ቃል ይዞ ወጥቶ ሰው መቃወም። ከዛስ ቆይ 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 ደግሞ ማን ልደግፍ ማን ልደግፍ ገብተህ መጽሐፍ ቅዱስ ከመጽሐፉ ወደኛ ነው እንጂ የሚመጣው ከኛ ሀሳብ ወደ መጽሐፍ ቅዱስ የሚሄድ ጉዳይ የለም። Brother sister ስሙኝ፣ ግዴላችሁ እግዚአብሔር ምስክሬ ነው። ብትሰሙኝ ያዋጣናል። ያቸው ስለዚህ ዳዊት እንግዲህ ስህተት በስህተት አርማለሁ ብሎ ሰውየው የመጀመሪያ ሞከረ። ሂድ ደክሞሃል አለ። አዛኝ አይመስልም? ደክሞሃል፣ ደክሞሃል፣ አይዞህ የኔ ወንድም፣ አይዞህ የኔ ወንድም፣ ግባና ተኛ። ከእንዲህ አይነት አዛኝ እግዚአብሔር ይሰውራችሁ። ከእንዲህ አይነት ሸንጋይ የሚሸነግል ፍቅር ዳዊት ላይ ተገልጦበታል። የሚሸነግል ፍቅር፣ ሸንጋይ ፍቅር በዳዊት ተገልጧል። ጥፋቱን አሁን የሚወደው አይመስልም። ጦርነት ቦታ እንዳይሞት ስለወደደው ያስጠራው አይመስልም ኦርዮንን። ኦርዮን አስጠርቶ ናና ወንድሜ አንተ እኮ ደክመሃል አለው። የኔ ወንድም my brother, my brother in Christ በጣም ደክመሃል፣ እባክህ ቤት ግባ፣ ተኛ፣ ብላ፣ ከሚስት ጋር ተኛ፣ ሂድ enjoy አድርግ ይለዋል። ውሸታም ውሸታም፣ ዳዊት ውሸታም አይደለም። ዳዊት ኦርዮ ወደ ቤት እንዲገባ ያስጠራው፣ ወደ ቤት እንዲገባ የፈለገው ስህተቱን እንዲሸፍንለት እንጂ ኦርዮን ከልቡ ስለወደደው አይደለም። ዛሬም እኔና እናንተ ከልባችን ያልሆነ ፍቅር የራሳችንን ስህተት መሸፈኛ አድርገን ሰዎችን ወደ ምን እየጋበዝን ያለ ነው? ልንመለስ ይገባል። የዳዊት ሐሳብ አሁን ለሚያይ ሰው፣ ከውጭ ለሚያይ ሰው፣ ዳዊትን የማያውቀው ሰው እኮ ምን አይነት ንጉሥ ነው? ምን አይነት ሰው ነው? ከጦር ሜዳ አምጥቶ ሂድ፣ ግባ፣ ተኛ፣ እረፍ፣ ብላ፣ እግርህን ታጠብ፣ ድካም አይኑርብህ የሚል። ግን አይገርማችሁም? ዳዊት እንደዛ ሲያደርግ የነበረው ኦርዮንን ስለሚወደው ሳይሆን ስህተቱን ሊሸፍንበት ነበረ። እንዲህ አይነት ሸንጋይ ፍቅር በእኛም ተገልጧል። በእኔ አለ፣ በእናንተ አለ፣ በሌሎችም አለ። ዛሬ የእግዚአብሔር መንፈስ በውስጥ ያመጣው ነገር እንድንመለስ ነው። በተቆጠርንበት መቆጠር ራሳችን እንድንቆጥር ነው። ዳዊትን የሐዋርያት ሥራ መጽሐፍ 13 ነግሬላችሁ እንደ ልቤ የሆነ የእሴይ ልጅ ዳዊትን አገኘው ሲል ከአንደበትህ የሚገራርም ዝማሬ ስለወጣ፣ ከአንደበትህ የሚገራርም ትንቢቶች፣ የተፈጸሙ ትንቢቶች ስለወጡ፣ ከኔና ከእናንተ የሚገርም የማስተማር ነገር ስለወጣ በጣም የማጥናታችን ውጤት አይደለንም። በተቆጠርንበት መቆጠር ራሳችንን አስገዝተን እንጂ። ስለዚህ አትመካ፣ ስለዚህ አትመኪ፣ ለመተቸት አትመካ። ለምን ብትል በተቆጠርክበት መቆጠር ነው። ስለዚህ ቅድም እንዳነሳውላችሁ ጳውሎስ ጴጥሮስን ተቃወመው ስትል በዚህ በሚዲያ መጥተው አይደለም የተቃወሙ፣ ፊት ለፊት ሄዶ ነው ወንድሙን የገሰጸው። የምታስተምረው ትምህርት ልክ አይደለም፣ መገረዝ አለመገረዝ አሁን ጥቅም የለውም፣ አሁን በልጁ በኢየሱስ ክርስቶስ በማመን ነው ነው ያለው። በጣም ሰሞኑን እግዚአብሔር ቢረዳኝና እነዚህ የሚተቹ ሰዎችን ፊት ለፊት ሄጄ ልጋፈጥ ተዘጋጅቻለሁ። ሄጄ ፊት ለፊት አገኛቸዋለሁ። ፊት ለፊት ጌታ ኢየሱስ ምስክሬ ነው። እያፈላለኩ ነው ደግሞ ለማግኘትም እሄዳለሁ። ቁጭ ብዬ አወራለሁ። ቁጭ ብዬ እነጋገራለሁ። ምንድን ነው በጎን መቆም ካለብኝ እቆማለሁ። ከእውነት ጋር እቆማለሁ። ኢየሱስ የመጣው ከብቶች ግርግም ነው። እነ ሄሮድስ ግቢ፣ ነገስታቶች ግቢ አልመጣም። ኢየሱስ ጓደኛ የሆነው ከነ ዘኬዎስ ጋር ነው። ኢየሱስ ጓደኛ የሆነው ሽቶ ያፈሰሰችለት የሰበረችለት ይቺ በዝሙት የምትዳደር ሴት ጋር ነው የመጣው። እንግዲያው ስንቅጭ እንቅጩን ልንገርህ፣ ምርጥ ምርጥ የተማሩ ሰዎች ጋር አልመጣም። እንግዲያው ልንገርህ፣ አሳ የሚያጠምዱ ጋር ነው። እንግዲያው ልንገርህ፣ ቁጭ ብለው ቀረጥ የሚሰበስቡ ቀራጮች፣ አጭበርባሪዎች ጋር ነው ጓደኛ የሆነው። እንደውም ጓደኛ ሆናለሁ ሄጄ በቃ ምንም ይመጣ ነገር እሄዳለሁ፣ ጓደኛ ሆናለሁ። ከነ ጻድቅ እንትና ጋር እንደውም ጓደኛ አልሆንም። በቃ ኃጢአተኛ ነው ብላችሁ ከሰደባችሁት ሰው ጋር ጓደኛ ሆናለሁ። ምንም ይመጣ ነገር የለም። ሆናለሁ፣ ሆናለሁ፣ በቃ ሆናለሁ። ብረት ብረትን ይስለዋል ይላል። ሁለት ቢላዎች ሲፋጩ ነው። ሲፋጩ ፍጭት አለ። በወንድማማች መካከል ፍጭት አለ፣ ንግግር አለ፣ ችግር የለም። እንፋጫለን፣ ግን የአንዱ ስለት የዶለዶመውን ያስለዋል። አትጠራጠሩ። ይሄ ነው በህይወታችን ላይ ሊሆን የሚገባው። በተቆጠርክበት መቆጠር ራስን ቁጠር፣ አታስቆጥር፣ አታስቆጥር። Share አድርጉልኝ፣ በጌታ ፍቅር share አድርጉልኝ። በተቆጠርንበት መቆጠር ራሴን ቆጥራለሁ። ኃጢአተኛ ነበርኩ፣ አዎ፣ አስቆጥሬ ግን አይደለም፣ ጻድቅ ነህ ተብዬ ተቆጥሬያለሁ። ስለዚህ ከህይወት መዝገብ ላይ ልታሰርዘኝ የምትፈልግ ጥቅስ እየመዘዝክ እኔን እመታለሁ ብትል አልችልም። በቃ የተጻፍኩት በህይወት መዝገብ ላይ በደም ነው የተጻፈው። Brother፣ brother እንትና የህይወት መዝገብ ላይ የተጻፈው በልጁ በኢየሱስ ክርስቶስ ደም እንጂ በአንድ የስብከት ርዕስ ስሙ የህይወት መዝገብ ላይ አልተጻፈም። ስለዚህ በአንድ የስብከት ርዕስ ልታወርደውም አትችልም። ያለ ጥርጥር ነው የምነግርህ። ያለ ጥርጥር ነው የምነግርህ። ያለ ጥርጥር። ለምን? የተቆጠረበት መቆጠር ሰውየው የልጁ የኢየሱስ ደም ነው የቀለመለት። እኔ ግን ይሄ ፍቅር የሚባለው በተለይ በተለይ እናንተንም ልጠይቅ፣ እናንተንም challenge ማድረግ እፈልጋለሁ። በእውነት ወዳጆቼ እግዚአብሔር ዘመናችሁ ይህን ጥያቄ እንድትመልሱልኝ እፈልጋለሁ። ውጭ ወጥታችሁ ላላመነ ሰው ጌታ ኢየሱስ ይወዳል፣ ከነ ኃጢአትህ ይወድሃል፣ ከነ ኃጢአትህ ያፈቅርሃል፣ ስላንተ ሞቶልሃል፣ ጌታ ኢየሱስ ይወዳል፣ አይዞ ወንድሜ የኔ ጌታ እያልን ውጭ ላሉት እንሰብካለን። ይሄ ቃል ቤተ ክርስቲያን ውስጥ ሆነን ለደከምነው አይሰራም? ለእኔ ለደካማው እያገለገልኩ ለደከምኩት አይወደኝም? አሳልፎ ነው የሚሰጠኝ? ውጭ ላሉት የሚሰራ ቃል እንዴት ነው ቤት ውስጥ ሆኜ ለተቀመጥኩት ለሱ ልጅ እንዴት ነው ይሄ ቃል የማይሰራልኝ? እስቲ ይህን መልሱልኝ በጌታ። ለምን ደግሞ አይሰራም? ለምን አይሰራም? አሁን ሁላችን ይህንን ቃል ላላመኑ ሰዎች አሁን የሰሎሞን በቴሌቪዥን፣ በፋና፣ በዋልታ፣ በተለያየ ሚዲያ እየመጣን ጌታ ኢየሱስ ይወዳችኋል፣ ያድናችኋል፣ ለዓለም ብርሃን ነው እና ቤተ ክርስቲያን ውስጥ ሆኜ ለማጠፋው ለእኔ ለባለጌው አይሰራም? አይሰራም ምህረቱ፣ አይሰራም ፍቅሩ? ለእኔ ልክ ላልሆንኩት፣ ለችኩሉ፣ ለማጠፋው፣ ለማበላሸው ለሶፎንያስ አይሰራም? አይሰራም? ታዲያ ለምንድን ነው ለሌሎች አንስበከዋ? ይቅራ። የዚህ የማይሰራ ከሆነ ይቅር። እውነት ነው የምነግራችሁ። እቤት ውስጥ ላለነው እያገለገልን ለምናበላሸው፣ እየዘመርን ለምናበላሸው፣ እየተነበይን ለምናበላሸው ያ ምህረት ያ ፍቅር ዛሬም ይሰራል። ለእኔ ይሰራል፣ ለአንቺም ለምታጠፋውም ለምታጠፊውም ይሰራል። ስለዚህ ለይተን ወስደን ውጭ ላሉ ሰዎች ምህረቱ ይሰራል፣ ፍቅሩ ይሰራል፣ ኑ ይወዳችኋል። እዚህ ላለነው ግን አአ አይሰራም፣ ትደፋለህ፣ አይሰራም፣ ትታሰራለህ፣ አይሰራም፣ ትቆረጣለህ። እንዴ እኔ ምንድን ነው ነገሩ? Please፣ ይሄ ወንጌል ቤት ውስጥም ላለነው ይሰራል፣ ውጭም ላሉት ይሰራል። ምህረቱ ይሰራል። ለሁላችን የሚሰራ ቃል ነው። ስለዚህ ውጭ ላለው ሰው እየሰበክ ነው። ውጭ ላለው ሰው ኢየሱስ ይወድሃል እያልነው፣ ውጭ ላለው ሰው ጌታ ኢየሱስ ስላንተ ሞቷል እያልነው፣ ነገር ግን እያገለገለ ለሳተው ግን ለመስበር ውጭ ካለው ሰውዬ ቤት ውስጥ ሆኖ የሳተው አይሻለኝም እንዴ? ሁለት ሰው ካጋንንት ነፃ አውጥቷል እኮ፣ ይሻለኛል።
እቤት ውስጥ አለ አጥፊው ይሻለኛል ከቤት ወጥቶ ከሄደው ይልቅ፣ ወደ ቤት ካልገባው ይልቅ። አትጠራጠር፣ በደንብ በደንብ ይሻለኛል። ስለዚህ ይሄንን ምህረት ውጭ ላሉት እያወጅን፣ ኢየሱስ ክርስቶስ ያድናል እያለን እያወጅን፣ ነገር ግን ቤት ውስጥ ላለነው ለምናጠፋው ለምናበላሸው ሰዎች እንዴት ይህንን ምህረት ማካፈል አቃተን? ለምን ላጠፋሁት ለሶፎንያስ inbox አድርጋችሁ ሶፊዬ ይህንን አጥፍተሃል፣ ግን ጌታ ኢየሱስ ይወዳል፣ አይዞ ተመለስ፣ ትስተካከላለህ፣ ጌታ ከአንተ ጋር ነው፣ ትላንት የሰራብህ ጌታ ዛሬም ይሰራብሃል፣ አይዞ በርታ ብንል ምን አለበት? ምን አለበት ነግሩኝ። እንደሚሸጥ በግ ጉዳይን ውጭ ከምታወጡና ከምታሰጡኝ ሞክሩ። ሁለት ሶስቴ ሞክሩ፣ አራተኛ ላይ ተናገሩኝ። በጋዜጣ በሰርቶ አደር ጋዜጣ አሳትሙት። ሶፎንያስ ሞላልኝ እንዲያደረገ ብላ ችግር የለም ሞክራችኋላ። የሰማችሁ እንስተካከል፣ እንታረም፣ እንመለስ። ይሄ ነው ጥያቄ እንጂ እንደው እንደፈለግን እያጨማለቅን እንኑር አላልኩም። ጌታ ኢየሱስ ምስክሬ ነው። አቋሜ ይሄን አይደለም። ይሄን አታስቡ። በዚህ ሀሳብም አትውሰዱኝ። እኔ እንደሱ አይነት አይደለም አስተሳሰቤ። ብዙዎቻችን የሚመስለን የምናስበው እኔ ከነሱ ጋር ቆሜ፣ እኔ ለምሳሌ አንዳንዶቹን እግዚአብሔር ምስክሬ ነው፣ እንደውም typically ብዙ ጊዜ እየተያያዘ ያለው በተለይም ከ Apostle እስራኤል ዳንሳ ጋር የተያያዘ ነው። ብዙ ነገሮች የተገናኙ ያሉት። እኔ ስለ Apostle እስራኤል ዳንሳ በአካል አንድ ቀን አግኝቼው አላውቅም። እግዚአብሔር ያውቃል። አሁን ግን ላገኘው እየፈለግኩ ነው። በዚሁ አጋጣሚ ይህንን ቪዲዮ ካየህ ወንድሜ Apostle እስራኤል ዳንሳ ባገኝህ መልካም ፍቃዴ ነው። በጣም ፍቃዴ ነው። በጣም ፍቃደኛ ነኝ። እንደውም this is the time አንተን ማግኘት የምፈልግበት። አለቀ። በጣም ነው የምፈልገው ላገኘው። አለቀ። ይሄ ማለት በአቋም አንድ ናችሁ ወይ? በአመለካከት አንድ ናችሁ ወይ? እኔ ልብስ እችላለሁ እንደውም ከሱ፣ ኧረ እሱ እንደውም ደህና ሰው ሊሆን ይችላል ብንመዘን፣ ሚዛኑ የእግዚአብሔር ስለሆነ እንጂ። ወይም የእሱ በዩቲዩብ እና በራሱ ቴሌቪዥን ቻናል ላይ ድክመቱም መልካሙም ነገር ስለወጣ እንጂ ምን የእኔ ሚዲያ ላይ ስላልወጣ no, no, no፣ እንደሱ አይደለም። እኔ እንደሱ አይደለም አመለካከቴ። እኔ የእስራኤል ዳንሳ ደጋፊም ነቃፊም አይደለሁም። ችግር ካለበት ግን ሄጄ እነግረዋለሁ። አሁንም ቢሆን የምጠይቀው ነገር አለኝ። ሄጄ አግኝቼው ይሄንን ከምን አንጻር ነው የተናገርከው? ይሄን ከምን አንጻር ነው ያሰብከው ብዬ ጠይቀዋለሁ። ሐሜት ሳይሆን ራሱን ሄጄ አናግረዋለሁ። ደግሞ በእርግጠኝነት እግዚአብሔር ይፈቅዳል ሄጄ አወራዋለሁ። በቃ ሄጄ ሳወራው ከኔ ጀርባ ለሚባለው ነገር በገንዘብ ተደራደሩ፣ በስራ ተደራደሩ፣ በቅንብ ጥቅም ተደራደሩ። እንኳን ተደራደርኩ አግኝቼ ነው። በቃ አግኝቼ ነው፣ አግኝቼ ነው። በቃ ይሄን ለምታስቡ ሰዎች መልስ ይሄ ነው። አለቀ። ሄጄ እንደውም አብሬ ምሳ በላለው፣ አብሬ ቁጭ ብዬ አወራዋለሁ። በደንብ በደንብ ነው የማወራው። ሄጄ አብሬው ነው የማወራው። በቃ ምን ችግር አለው? ለዚህ ነው ሁል ጊዜ እራሳችንን በተቆጠርንበት መቆጠር ካላየን የምናስቆጥረው point ሁል ጊዜ ዜሮ ነው የሚሆነው። በዜሮ ነው የሚባዛው። እግዚአብሔር ምስክሬ ነው። በዜሮ ነው የሚባዛው። እንዴ እኔ እያልኩ ያለሁት አንቆጣ። መጽሐፍ ቅዱስ ተቆጡ ይላል። በቁጣችሁ መካከል ግን ፀሐይ ጣልቃ አትግባ ነው የሚለው። እኔ እስራኤል ዳንሳን ሳገኘው ቆጣ ያለው ብዬ እጄ ስሄድ እሱ ደግሞ እኔ ላይ የሚቆጣው ነገር አለ። አለቀ። ከዛ የእሱ ቁጣ ከኔ ቁጣ ይጫጫርና ነፃ እንወጣለን። ማነው እኔም ብቻ ተቆጪ ያደረገኝ? ማነው በቃ እኔ ብቻ? No, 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 no፣ እንደሱ አይነት ነገር አይሰራም። ሁላችን ላይ ችግር አለ። ሁላችን ችግር ስላለ ከነች ችግራችን የእሱን ችግር እኔ የኔን ችግር እኔ ተደባብቀን እንለፍ አላልኩም። የሁለታችንም ችግር ተቀራርበን ሄደን ፊት ለፊት ጳውሎስ ጴጥሮስን ገሰጸው እንደተባባል ነው ሄደን በፊት ለፊት እነጋገራለሁ ነው ያልኩት እኔ። አስተምህሮውን እንደ መጽሐፍ ቅዱስ እናወራለን። ትንቢቶቹን እንደ መጽሐፍ ቅዱስ ሄጄ አብረን ቁጭ ብለን እናወራለን። ዛሬም ግን Apostle እስራኤል ዳንሳ እወድሃለሁ። እሺ እወድሃለሁ ስላል ከተበሳጨ ጥላ አይልም። ወንድሙን የሚጠላ ነፍሰ ገዳይ ነው ነው የሚለው። ስለዚህ Apostle እስራኤል ዳንሳን እወደዋለሁ ካልኩ ከተናደድክ ያንተ ነው ችግሩ። ምን ላድርግ? አዎ እወደዋለሁ። I love him so much። This is ይሄ የኔ አቋም ነው።
በቃ ከእስራኤል ዳንሳ ጋር ሁለተኛ እስራኤል ዳንሳ ሲደመር ሶፎንያስ ሞላልኝ ብለህ ደምረኝ ከፈለግ። አዎ እወደዋለሁ። እስራኤል ዳንሳን አይደለም፣ እዚህ እኛ ሰፈር ያለውን ባለሱቅ መሐመድ ሱልጣን ሐጂ ነቢይ ሱልጣንንም እወደዋለሁ። በቃ አለቀ። እንግዲህ ለይ በቃ ቺን ቪዲዮ ቆረጥ አርጋትና የእስራኤል ዳንሳ አንዱ ተባባሪ ብለህ ለጥፈኝ፣ ታፈምሰኛለህ። እንደውም ምንም አታደርገኝም። በቃ በ famous ነው የምታደርገኝ በአንድ ብው በቃ አለቀ። ነብይ እስራኤል ዳንሳን እወደዋለሁ፣ እወደዋለሁ። በቃ ቺን በደንብ ቆረጥልኝ። ነገርኩ። እኔ ሰውን እንድወድ ነው እንጂ የተጠራሁት እንድጠላ ነው። እኔ ኃጢአትን ነው የምጠላው፣ ከኃጢአት ጋር ነው የማልተባበረው። እንኳን ከአገልጋዩ እስራኤል ዳንሳ ቀርቶ ከግንበኛ ጋር እተባበራለሁ። ይሄ ብሎኬት የሚገነባው ሰውዬ ጋር እተባበራለሁ። ለመልካም ስራ፣ እግዚአብሔራዊ ለሆነ ስራ። አለቀ። ስለዚህ comment እያደረጋችሁ የተሳደባችሁ ሰዎች እወዳችኋለሁ አለ። በቃ አለቀ። የተጠራ ነው ለፍቅር ነው። በዘር በምናምን እኔና ይሄንን ሰው አንገናኝም፣ አትጠራጠር። አንዳንዶች ስሙን ለመጥራት ሁሉ ይሰቀጥጣቸዋል። ነቢይ እስራኤል ዳንሳ ብሎ ለመጥራት፣ ስሙን ለመጥራት ያ ሰውዬ ነው የሚሉት። ያ ሰውዬ አይደለም፣ ነቢይ እስራኤል ዳንሳ ነው። በቃ ምን እንግዲህ እንደሚኮና ያለው በቃ ያ ሰውዬ አይደለም፣ ያ የተባለው ሰውዬ አይደለም፣ አይደለም። በስነ ስርዓት እስራኤል ዳንሳ ስም አለው። በቃ ይሄን ነው የምናገረው። አሁን ደግሞ ለምን እስራኤል ዳንሳ አልክ፣ ለምን ያ ሰውዬ አላልክም ካልከኝ አልልም። ስሙ እስራኤል ዳንሳ ነው። Understand? ኢየሱስ ያድናል። በቃ በተቆጠርክበት መቆጠር ራስን ቁጠር። እንዴ ኧረ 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 በፍጹም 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 አይሰራም፣ በፍጹም አይሰራም። ኢየሱስ ክርስቶስ ያድናል። እኔ ማለት በጣም ደስተኛ ነኝ። I'm okay። እግዚአብሔር ከኔ ጋር አለ። ምንም ትምክትም አይደለም፣ ትቢትም አይደለም፣ ተቆጥሮልኝ ስለሆነ ነው። ግን ምን ለማለት ፈልገ ነው? ምን ለማለት ፈልገ ነው? እስራኤል ዳንሳን እወደዋለሁ ብላችሁ ለምትጠይቁኝ ሰዎች እወደዋለሁ ለማለት ነው። I love you እስራኤል ዳንሳ ለማለት ነው።